ፕሬዚዳንት ኦባማ ሽልማቱን የተቀበሉት የተወካዮች ምክር ቤት አባላት እርሳቸው በሕግ እንዲጸድቅ ያስቻሉትን Affordable Care Act የጤና ዋስትና የሚተካ ረቂቅ ባጸደቁ ማግስት ነው። እንደ አውሮፓውያን ዘመን አቆጣጠር በ2010 ዓ.ም. ያ ሕግ እንዲጸድቅ ድምፃቸውን የሰጡ የዴሞክራቲክ ፓርቲ የምክር ቤት አባላት በጀግንነት አወድሰዋል። የቀድሞ ፕሬዚዳንት በከፍተኛ የሪፐብሊካን ፓርቲ አባላት ተቃውሞ የምክር ቤት መቀመጫቸውን ቢያጡም ለሕዝብ ጥቅም የቆሙ ናቸው ብለዋል ፕሬዚዳንት ባራክ ኦባማ።
I hope that current members of Congress recall that it actually doesn't take a lot of courage to aid those who
ኃይል ያላቸው፣ በምቾት የሚኖሩና ተጽዕኖ ማሳደር የሚችሉ የወቅቱ የምክር ቤት አባላት ለችግር ለተጋለጡ፣ ለታመሙ፣ ደካሞች ለሆኑ ይቆማሉ የሚል ተስፋ አለኝ።
የቀድሞው ፕሬዚዳንት ባራክ ኦባማ ስለ ብሔራዊ የጤና ዋስትና ሕግ የሚደረገው ክርክር አላበቃም ከማለት በስተቀር የተኳቸውንና Affordable Care ወይም Obamacare የተባለው የጤና ዋስትና ሕግ እንዲሰረዝ በሌላ እንዲተካ የሚገፉትን ፕሬዚዳንት ዶናልድ ትራምፕን በስም አልጠቀሱም። ጆን ኤፍ ኬኔዲ Profile in Courage ማለትም የጽናት ተምሳሌት ሽልማት 35ኛው የአሜሪካ ፕሬዚዳንት ኬኔዲ ተወዳጅ ባይሆንም መርህ ላይ የተመረኮዘ እርምጃ በመውሰድ ስልጣናቸውን ለማጣት ዝግጁ ስለነበሩ ስምንት ሴናተሮች በጻፉት ታሪክ የተሰየመ ነው። ከአሁን ቀደም ሽልማቱን ካገኙት መካከል ሁለት የዩናይትድ ስቴትስ ፕሬዚዳንቶች ጆርጅ ኤች ደብሊው ቡሽ እና ጀራርድ ፎርድ፣ እንደዚሁም የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናንና የቀድሞ የዩክሬን ፕሬዚዳንት ቪክቶር ዩሸንኮ ይገኙበታል።